እና የተከበራችሁ የሄለን ዩቱብ ተከታታዮች ሁላችሁም like እና share subscribe እያደረጋችሁ ጀምሩ። እና አሁን ደግሞ የአደይ ድራማ ክፍል 93 ይዤ መጥቻለሁ። እንግዲህ ይህ አለልኝ የሚባል ከይሲ ሰውዬ በብርሃኔ በአደይ እህት ላይ የመድፈር ሙከራ ሲያደርግባት አቶ ጫኔ ደርሰው አስጥለዋታል ማለት ነው። አቶ ጫኔ መጥተው ቀጥቅጠውት ሂደዋል ማለት ነው። ይሄ ባለየ ሰውዬ። ከዛ ብርሃኔም ደግሞ እርያ ላይ ወደ እናቷ ጋር ትሄዳለች ማለት ነው። ምን ሆነሽ ነው ልጄ ብላ ስትጠይቃት አለልኝ የመድፈር ሙከራ አድርጎብኝ ነው ብላ ትላለች ማለት ነው። እናትየዋም በጣም አዘኑ። ይሄ ልክስክስ ሰውዬ እያሉ በጣም ተናገሩ ማለት ነው። ከዛ ብርሃኔ ደውላ ለእህቷ ለሮማን አባታቸው እንደሌለ ወደ ሌላ ቦታ እንደሄደ እንዲሁም ይኸው አለልኝ የሚባል ሰውዬ የመድፈር ሙከራ ስላደረገባት ያው ነገረቻት ማለት ነው። እንግዲህ አዲስ አበባ ሲመጣ አስጠንቅቀውት ነበረ የተመለሰው። ከእህቶቼ በጣገብ እንዳትደርስ ብሎት ነግሮት ነበር ዳይመንድ። ሰውየው ግን የሚማር ሰው ስላልሆነ እንግዲህ አቶ ጫኔ ቀጥቅጠው ትተውት ሄደዋል ማለት ነው። እዚህ ጋር ደግሞ ፍቅር እና የኪንጎ ፍቅረኛ ማለት ነው ቅምጥል ተያይዘዋል። እንዲሁም የዴቭ እህት እንደዚሁ ተያይዘዋል ማለት ነው። እንግዲህ ፍቅርን ልትመታት ነው የመጣችው። እንግዲህ አውቀው አያይዘው ነበርና ከዴቭ ጋር ነው የዋለችው ብሎ ሲሏት እሷ ደግሞ ኪንጎ ደግሞ ሌላ ወሬ ስለ ፍቅር አውርቶ ነበርና በቃ በዛም የተነሳ ይኸው ፍቅርን ለመደብደብ ቤታችሁ ገብታለች። በር ልዘጋባት ስትል ፍቅር ዘላ ገብታ እንግዲህ ፍቅርን እየቀጠቀጠቻት ነው ማለት ነው። ጠፍጥፊያት በደንብ ብላ ስትል እኔ ምን አደረግኩሽ እያለች ሁለታችሁም አርፋችሁ ተቀመጡ፣ አርፋችሁ ካልተቀመ እራስሽ አርፈሽ እንደምትቀመጪውን ተቀመጭ። እሺ ዴብ ዴብ እያልሽ ከኋላ ከኋላ መከተልሽን አቁሚ። አንቺ ምንድን ነው የምታወሪው? ዴብ ወንድሜ ነዋ። እና ምን አገባኝ እሱ ነው ያለው። አለቀውም እሺ አይኑን ነው የምለው። እንዴ ደግሞ ወንድሜ ምን አደረገሽ? ዴብን መንካት አይደለም አጠገቡ እንዳደርሽ እሺ። ቆይ አንቺ ከየት ነው ያመጡሽ? እንግዲህ ፍቅር ዴብን በጣም ነው የምትወደው። ዴብ ደግሞ የሚፈልገው አደይን ነው። ቆይ እኛ እገልሻለሁ እገልሻለሁ ስትላት ግን ዴብ አጠገብ እንዳደርሽ እንኳንም ነገርሽኝ። ዴብ ነው ያለው እንዴ? ምንድን ነው ወንድምሽ የት ነው? አደይ ጋ ብሎ ነው የሄደው። ይቺ አደይ ደግሞ ምን አባቷ ነው የምታመጣው? አንዴ ኪንጎ አንዴ ዴብ እያለች የምትመጣው። ቆይ አጋጫታለሁ። እሷ እንደፈለገች ማድረግ ትችያለሽ አለች ፍቅር። ሂጂ አንቺ መልስ እንዳመልሽልኝ የእኔ ኪንጎ አይደለም መንካት ቀና ብላችሁ እንዳታዩት። ኪንጎን ከሆነ አትጨነቂ ቅምጥል አናየውምሽ። ምን የሚታይ ነገር አለው? አንቺ ምን አባሽ ነው ያለሽው? ሊዱ እውነቷን ነው። እሱ ምን የሚታይ ነገር ኖሮት ነው? ምን እሱን የምናየው? አንቺ ማትረቢ ትሰሚኛለሽ ብላ ጆር ኪንዶ ለአንቺ ቢበዛብሽ እንጂ አያንስብሽም። ደግሞ ሲቀጥል የኔ ንጉስ ለእኔ እንጂ ለአንቺ አይገባሽም ፍቅር። ቆይ ግን አንቺ ምን አይነቷ አይን አውጣነሽ ቤቴ ድረስ መተሽ እንደዚህ መደበድብ ብላ ፍቅር ደግሞ እንትን ስትል ማለት ነው ዴቭ ከች ይላል። ዴቭ ደግሞ ምን እያደረግሽ ነው? ትሰሚኛለሽ? እሱን ፈርቻ አይደለም አንቺ ጋር ገና አልጨረስኩም፣ ሳገኝሽ ደግሞ እግርሽ ነው የምሰብርሽ ብላ ፍቅርን አስፈራርታት ሄደ ማለት ነው። እንዴ ፍቅር እሷ ምን እዚህ ምን ትሰራለች? ወንድሜ ፍቅርን ኪንጎ ጋር እንዳደርሽ ብላ ልታስጠነቅቃት ነው የመጣችው ብላ ትላለች ሊዱ ማለት ነው። ፍቅር ደግሞ እሷ ዝም ብላ ነው የምትቀባጥረው፣ አንተ ግን እሷ ጋር ምን ትሰራለህ? ማለት እኔ ከእሷ ጋር መቻየሽኝ እሷ እያስቸገረ እንደነበር ሰምቻለሁ። እና ታዲያ እኔ እኮ ሕፃን ልጅ አይደለሁም ፍቅር፣ የምፈልገውን ነገር በማገናዘብ ማድረግ እችላለሁ። እሺ ምንድን ነው የምትይኝ አንቺ? እና ደግሞ ወንድሜን እንደዚህ ወንድሜን ስታስቸግረኝ ለማገዝ ነው እንጂ እሱ ከእሷ ምንም ፈልጎ አይደለም ብላ ሊዱ ስትል፣ ከዛ ዴብ ደግሞ ፍቅር ተያት ለእሷ ይህንን እኛ ማስረዳት የለብንም ብሎ ስለሚጠላት ተናገራት ማለት ነው። ነይ በቃ እህቴ ብሎ ሊዱን ይዞ ትቷት ላጥ ይላል ማለት ነው። ፍቅር እንግዲህ እየወደደኝ ያው አደይንም ከቤት ያስወጣቻት በዚህ ምክንያት ነው። ግን አልተሳካላትም። ዴቭ አደይ ብታባረረው ማነው አደይን ብታባረራትም ፍቅር ዴብና አደይ እንግዲህ በውጭ እየተገናኙ ነው። ደስ ይላል። እዚህ ጋር ደግሞ ኪንጎ አደይ ስትሄድ አይቶ አደይ እንዴት ነሽ? አደይ ባለፈው ቅምጥል ስላስጨነቀችሽ በጣም ይቅርታ። ካሁን በኋላ ግን ከአጠገብሽ አልደርስም። ለምንድን ነው ወደ ቤት ያልመጣሽው? ምን አደርጋለሁ እዛው ወደ ጋር ይሻለኛል። ግን እኮ ብትመጪ ደስ ይለኝ ነበረ። ለምን እኛ ጋር አልመጣሽም? አለ። ምን እሰራለሁ ግን ለማንኛውም ልሄድ። ቆይ አደይ አትሂጂ። ለምን? ስላየሁሽ ደስ ብሎኛል። እንኳን ደስ አለህ ኪንጎ። ቅምጥል መታ ከምንሮጥ ብሄድ ይሻላል አለ አደይ። እንዴ ቅምጥል የት አለች? አትደንግጥ፣ አሁን አልመጣችም፣ ግን መምጣቱ አይቀርም። ጠንቀቅ ማለቱ አይከፋም። አደይ እኔ እኮ እሷን አልወዳትም፣ እሷ ናት አልፋታ ያለችኝ አይደል? አዎ አደይ፣ እኔ አንቺን ነው የምወድሽ። የምትወደውን ሰው ስትከተል የማትወደውን ሰው ስትከተል የምትወደው ሰው እንዳታጣ፣ የማትወደኝን እኔ ስትከተለኝ እንግዲህ የምትወድህን ቅምጥልን እንዳታጣ እያለችው ነው። እኔ እንደሁ አልጠቅምም፣ ስለዚህ የሚጸጽትህን ነገር አታድርግ እያለችው ነው አደይ ማለት ነው። ከዛ እሱ ደግሞ እሺ አላደርግም፣ ግን በጣም ናፍቀሽ ነበረ፣ ቅምጥል ስለነበረች በደንብ አላወራሁሽም። የማወራህ የቀረ ነገር አለ? አይ የለም። ደጋግሜ ስነግርሽ ሰለቸሽ መሰለኝ። አዎ ተደጋጋሚ ነገር በጣም ይሰለቸኛል። ግን እኮ አደይ እኔ በጣም እወድሻለሁ። ኪንጎ በቃ እኔ ልሂድ፣ ከአንተ ጋር ማውራቱ ትርፍ ድካም ነው፣ ምንም ጥቅም የለውም። እሺ እንደዛ ነው አይደል ያልኩህ ነገር አልቀረም። በል ተጋፈጣት። አንቺ ዘርበል እባክህ ወደዛ እባክሽ ተያት። ምንድን ነው? ቆይ ምን አባቷ እያለችህ ነው? በቃ ተያት ትሄድበት፣ ልትከተያት ነው እንዴ? ቆይ ሴት ሁሉ ስራ ፈታ እንዴ? ምን አባቷ እያለች ነው? ኧረ እኔ ምንም አላለችኝም። ቅምጥል ተረጋጊ። መንገድ ላይ ስታልፍ አግኝቼ ይቅርታ እየጠየቅኳት ነው። ቆይ አንተ ለምንድን ነው አደይን ይቅርታ የምትጠይቀው? እሷ አንተን ይቅርታ መጠየቅ እያለባት እንዴት አንተ ይቅርታ ትጠይቃታለህ? ብላ ቅምጥል እንግዲህ ኪንጎ ላይ በቃ እየጎረረች ነው ማለት ነው። ከዛ ቆይ ወይኔ ቆይ መላገኘት አይኗን ነው ማጠፋላት እሺ ብላ ስትል፣ ቆይ ቅምጥል ከእኔ ጋር መጣላት ካልፈለግሽ እኔ ጋር መጣላት ፈልገሽ ነው እሷን መንካትም እሷን የምትነኪው። ቆይ አንተ ለእሷ እያገዝክላት ነው እንዴ? ምን ታዲያ እሷ ምን አረገች? አዴ እንደምታሰቢያቸው ሰዎች አይደሉም። ጫፏ እንዳነኪያት እያስፈራራኝ ባልሆነ። ውይ በጣም ፈራው በእናት ና አሁን በቃ እንቀጥል እንሂድ። ወዴት? ቤት ነው እና ቤት ምን ታደርጊያለሽ? እናንተ ለማግኘት በየመንገዱ ዙሮ እና ወደ ቤት ብላ ጎትታ ኪንጎን በግድ ይዛው መጣኝ ማለት ነው። እንግዲህ ይዛው በግድ ሄደች። ከዛ ደግሞ እዚህ ጋር አቶ ዳይመንድ ሲሄድ ማለት ነው ከኋላ አሹ ከኋላ ከኋላው እየተደበቀ እየተከተለው ነው ማለት ነው። እንግዲህ ዳይመንድ ደግሞ እንግዲህ የሌብነት ስራ ስለሆነ የሚሰራው እንግዲህ በየመንገዱ እየነጠቀ፣ አሹ ደግሞ እንግዲህ ያው በሮማን ስለተጣሉ እንደ ቆይ አሹ ምንድነው እየተከታተልከኝ ነው እንዴ? ምንድነው እንደዚህ የምታስደነግጠኝ አለው። አንተን ልጠይቅህ እንጂ ደመቀ አለ አሹ ማለት ነው። ቆይ አንተ ራሱ ምንድነው ከሰው ኋላ ኋላ የምትሄደው? እኔማ ስራዬን እየሰራሁ ነው ደመቀ። ለእኔ ራሱ ስራ ፈልግልኝ ብዬ አልነበረ? እሺ ትሰርቃለህ? የፈጣሪ ያለ ቱ ቱ ቱ ደመቀ ራብ ድፍት ቢያደርገኝም ፍንች ብልም አልሰርቅም ማለት። ስለዚህ በቃ ሂድ ወደ ቤት ነዋ። እኔ እናንተ ወንድማማቾች አይደለን? ኧረ እባክህ እባክህ አሹ ደጋግሜ ነገርኩህ አይደል? ይህ ስራ ለአንተ አይሆንም ብያለሁ። አሁን ስራ ላይ እንቅፋት አትሆንብኝ። ደመቀ እኔን እንቅፋት ደመቀ እኔን እንቅፋት የኔ እናንተ አብረን አልተሰደርንም፣ ባህር አልተሻገርንም፣ አብረን እናንተ አብረን አንድ አምባሻ ለሁለት ተካፍለን አልበላንም። ለምንድን እንደዚህ? እሺ በቃ ድምፅህን ቀንስ። እንደውም ስራ ማታስቀጣኝ ከሆነ ጮኻለሁ ብሎ ቀወጠው። ያማል እንዴ አንተ ሰውዬ ነገርኩህ፣ አሁን ስራ ላይ ነኝ፣ መጥቼ በስነ ስርዓት ላይ እናወራለን አልኩህ። ደግሞ አንተ በሽተኛ ነህ እንዴ? ቤት ሂጅ፣ እቤት ጠብቀኝ ብሎ ምን ይሄ ምን ይመስላል ብሎ በቃ ቤት መጥቼ እናወራለን አልኩህ ብሎት እሺ ታስቀጥረኛለህ ብሎ አሹን ፎክሮ ሄደ። ዳይመንድን በጣም አናደደው። ምን አይነት ሰውዬ ነው እንግዲህ ከመስረቅና ከመዝረፍ አዳነኝ። ወየ ወንድሜ እጄን በጣም አሞኛል።
አለች ሊዱ ማለት ነው። ከዛ ዳይመንድ ደግሞ ምሽ ሲጀመር ከእሷ ጋር ማን ታጣያለች ትሰሚኛለሽ ሊዱ አላት። ከዚህ በኋላ ከእሷ ጋር መጣላት አይደለም ቁመሽ ወይሽ እንጣላለን እሺ አላት። ኧረ እኔ ከእሷ ጋር መቆም አልፈልግም ስትል ከዛ ፍቅር አንቺ ፍቅር አለቻት። ቆያምሻል እንዴ በራብ ልገይ ነው እንዴ ምግብ ስሪልን እንጂ ጠገበይ ብላት ቆጫ ላይ ማለት ነው። ይኸውልሽ ሊዲያ እኔ እዚህ ቤት ሰራተኛ አይደለሁም። እሺ ከፈለሽ ገብተሽ ስሪ። ዲብዬ ርቦሃል እንዴ? አዎ ተባልሽ እኮ የአንቺ ጥፋት ስለሆነ ሂጂና ስሪ። ዴብዬ ሂጂና ምግብ ስር። ዴብዬ ምግብ ርቦሃል እንዴ? ሂጄ ልስራልህ አለችው እና እሱም ደግሞ ዝም አላት ማለት ነው። አንቺ ነሽ ጥፋተኛዋ ሂጂና ስሪ እያለቻት ነው እንግዲህ። ተያት ሊዱ፣ የአደይ እዚህ ቤት አለመኖር ከኛ በላይ የሚጎዳት እሷን ነው። ምንድን ነው እኔ የምጎዳው? እስኪ መሬቱን ተመልከቹ ፍቅር ምን እንደመሰለ። ቆይ አደይ ከሄደች በኋላ ይሄ ቤት ተወልውሎ ያውቃል? ኧረ አያውቅም እንዴ ባታይም እንዴ ምን እንደሚመስል። ስለዚህ ፍቅር አደይ እዚህ ቤት አለመኖሯ አንቺን ነው የሚጎዳሽ። እኔ ምንም የምጎዳው የለም። ይኸውላችሁ ከዚህ በኋላ አደይ የምትባል ሴት እዚህ ቤት አትኖርም። በቃ እርሷት። ይኸውልሽ ፍቅር አደይ ከዚህ ቤት ስለወጣች እኔም መረሳት መስሎሽ ከተሰማሽ በጣም ተሳስተሻል። እሺ በይ ባርኮትና እማዬ ሲመጡ አስቢበት የምትይውን እንጂ እኔና አደይ አንለያይም፣ በውጭ እንገናኛለን። በውጭ ወይ ፍቅር አደይ መሆንሽ ሌላ ሰራተኛ ሂጂና ሌላ ሰራተኛ አምጪ ያለበለዚያ አረብ ልንሞት ነው ስትላት ሊዱ ራስሽ ስለዚህ ድብን ማለት ትችያለሽ ባትበይ ብላ ስትላት ራስሽ ድብን በይ እኔ ድብን አልልም ብላ ትላለች ማለት ነው። እንግዲህ ዴብ ደግሞ ወንድምሽና እናትሽ ሲመጡ ምን እንደምትያቸው ራስሽ የምትመልሺውን ነገር ወቂ እንጂ እኔስ ውጭ አገኛታለሁ እኔና እሷ አንለያይም አንረሳሳም ብሏት ሄደ ማለት ነው። እዚህ ጋር ደግሞ የአደይ እናት እያጨሰቡ እየተጨነቁ ልጃቸው ብርሃኔ እንግዲህ ወደ ውጭ ልከዋት ነበረና ከዛ ቀረችባቸው። ስለዚህ ይሄ አለልኝ የሚባል ተንከሲስ ሰውዬ የመድፈር ሙከራ አድርጎባት አቶ ጫኔ ያድነዋት እየሮጠ እናቷ ስር መጣይና ምን ሆነሽ ነው ልጄ ምንድን ነው የሆንሽው ብላ ስትል እንግዲህ ሁሉንም ነገር ጫኔ ያደረገውን ሁሉ ነገረቻቸው ማለት ነው። እዚህ ጋር ደግሞ ማናት? እኔ አላምንም እማዬ፣ አዲስ ሰራተኛ መጣሽ እንዴ? አሁን የእነ አደይ እናት መታለይና ከዛ የአደይ እናት የእህቷን ልጅ እንግዲህ ይዛ መታለነ ፍቅር እና ለወንድሟ ያው አክስት ልጅ ነች የምትሆነው እና ከዛ እንዴ እማዬ አዲስ ሰራተኛ መጣሽ እንዴ ብላ ቁጭ አደይን አባራለች። የምን ሰራተኛ እንግዲህ የአክስቷ ልጅ አዲስ ሰራተኛ ብላ ቁጭ አለች። የምን ሰራተኛ ማነው አንቺ ሰራተኛ አለቻት። ሩታ ያሲያማ ሩታ አለች። እዚህ እሺ እናቴ ሩታ እዚህ ምን ልትሆን መጣች አለቻት። በይ እንግዲህ ሩታ ካሁን በኋላ እዚህ ቤት ነው የምትቆየው እወቂው አለቻት። ከዛ ሊዱ ደግሞ እኔማ ከእሷ ጋር አልቆይም ብላ ትታ ሄደች ማለት ነው። ፍቅርም እንዴት ይዘሽ ትመጫለሽ? መቼም ፍቅር ሰው አትወድም። እሷ የምትወደው ዴብንና ዴብን ብቻ ነው። ሌላ ሰው ቤት ውስጥ እንዲመጣ አትፈልግም ማለት ነው። እና ቤተሰቦችዬ ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ። በሚቀጥለው ምዕራፍ እስከምንገናኝ ድረስ ማለት ነው። በሚቀጥለው እንግዲህ ክፍል 94ን ይዘን እስከምንመጣ ድረስ ሁላችሁም like፣ share፣ subscribe ማድረጋችሁን አትርሱ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። የምወዳችሁ የማፈቅራችሁ ፈጣሪ አምላክ ሀገራችንን የኢትዮጵያ መሀሏን ገነት ዳሯን እሳት ያደርግልን። እኛንን በያለንበት ሁላችንንም ሰላም ጤናን ፍቅሩን ያድለን። ሀገራችንን ሰላም ያደርግልን። የኢትዮጵያን ባሏን ገነት ዳሯን እሳት ያደርግልን። ስለነበረን ቆይታ ከልብ እናመሰግናለን። Like፣ share፣ subscribe እያደረጋችሁ።